ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። እስኪ ዛሬ ጥንካሬ የሆነ የጥንካሬ ቁልፍ ነገር ነው ለእኔም ለእናንተም ይዤ የመጣሁትና ሁለታችንም እኔንም እናንተንም አላህ ያጠንክረን፣ ጠንካራና ብርቱን ሴቶች ያድርገን አላህ አዘወጀል ኢንሻአላህ ቢኢዝኒላህ አዘወጀል። ብዙ ጊዜ ወንድሞችን በአንዳንድ ነገር ላይ ስናናገራቸው እንዲሁ ጠንካራ ሴት የመሆኗ ነገር ከባል ሐቅ ማጉደል ጋር የሚያያይዙበት መንገድ አለና የባል ሐቅ ወይንም የቤተሰብ ሐቅ ወይንም የአላህን ሐቅ ማጓደል እንዳልሆነ አውቀን እንደውም አላህ በመረጠብን ጠንካራ ሙእሚን ከደካማ ሙእሚን የተሻለ ነው የሚለውን ነገር ወደ ህይወታችን አምጥተን ጠንካራ ሴቶች እንድንሆን ነው። እና ዛሬ እስኪ ለእኛም ለእኔም ለእናንተም መድኃኒት ነው እና ተግብረ ነው ህይወታችን ላይ ያሉትን ውጣ ውረዶች አሸንፈን ደስተኞች፣ የተረጋጋ አጅመል የሆነ ሀያትን መኖር አለብን ማለት ነው። እና ኢንሻአላህ በእንደዚህ አይነት መልኩ መኖርም ይገባናልና ጠንካራ ሴት የመጀመሪያ ነገር ሐቂቃ ጠንካራ ወይንም ብርቱ የሚያሰኘን ነገር ሁላችንም ጠንካሮች ነን። በተለይ ስደት ላይ ያለን ከሆን እጅግ በጣም ጠንካራ ሴቶች ነን ብዬ ነው የማስበው። እናንተ አታስቡ? ለምን መሰላችሁ? ምቾት ላይ ወይንም ድሎት ላይ ጥሩ ህይወት ላይ ያለች ሴት እንዴት ነው ጠንካራ መሆኗን የምታውቀው? ጠንካራ መሆኗን እኮ አታውቅም። ነገር ግን ፈተና ውስጥ ያለች ህይወትን ለማሸነፍ ውጣ ውረድ የምታይ በስራ፣ በኃላፊነት፣ በጫና፣ በብዙ ነገሮች መስዋዕት እየሆነች ይህን ህይወት የምትገፋ እህት እንዴት ጠንካራ ላትሆን ትችላለች? ይሄ እንዴት የጥንካሬዋ መገለጫ ሊሆን አይችልም? አስለን ፈተናዎች ናቸው እኮ ያን ሰው ጠንካራ አድርገው ጥንካሬን ሰጥተው ጠንካራና ብርቱ ሰው አድርገው ሊሰሩት የሚችሉት። ትልቅ ስኬታማ ሰዎችም እንደዛው በብዙ ነገሮች ተፈትነው በብዙ ውጣ ውረዶች አልፈው ነው ትልቅ ነገር ላይ የሚደርሱት እንጂ አንድ ሰው normally ሀብታም ሆኖ ወይንም ምቾት ላይ ተደላድሎት የኖረ ሰው ስለ ጥንካሬ ሊያወራም አይችልም። እንኳን አይደለም ጥንካሬ ሊኖረው ማለት ነው። የሆነ ፈተና ሲገጥመው ያንን መወጣት አይችልም፣ ማስተናገድ አይችልም። ስለዚህ ማመን ያለባችሁ እኛ ጋር ሁላችንም ጋር ይሄ የጥንካሬ ቁልፍ ነገር አለ። ነገሮችን ተሸክመን ኃላፊነትን ይዘን እድሜያችንንም ደስታችንንም ጊዜያችንንም ገንዘባችንንም የሆነ lose እያደረግንለት እየኖርንና ልናሸንፈው እየታገልንለት ያለ ነገር አለ። ስለዚህ በዚህ አጋጣሚ የሄዱት እድሜዎቻችሁ 5 ዓመት 6 ዓመት whatever በቃ እየሰራችሁ ምንም ፍሬ ነገር አልያዝንም ብላችሁ የምታስቡ እህቶች፣ ቁም ነገር አልያዝንም፣ ቁም ነገር አላፈራ፣ እናንተ የምታዩት ይሄን በጥሬ ወይም ቤት ወይንም ንብረት ወይንም ምናምን ሊሆን ይችላል። ግን ብዙ የቤተሰብ ቀዳዳ ሸፍናችሁ አልፋችሁ ሊሆን ይችላል። ብዙ ቤተሰቦቻችሁ እንዳይቸገሩ፣ እንዳይበደሩ፣ እንዳይራቡ፣ እዳ ውስጥ እንዳይገቡ ለችግረኞች ደርሳችሁ ሊሆን ይችላል። ለመስጂድ አዋታችሁ ሊሆን ይችላል። የቲሞችን ረድታችሁ ሊሆን ይችላል። ብዙ መልካም ስራዎችን ሰርታችሁ እናንተም ደግሞ ሸክም ከመሆን ራሳችሁን ችላችሁ እየኖራችሁና በጣም ብዙ የሰራችሁት ጥሩ ነገር እንዳለ አስተውሉ። የእህቶቻችሁን የወንድሞቻችሁን ህይወት አስተካክላችሁ ሊሆን ይችላል እና ያለፉትን ጊዜያቶች ረስታችሁ የእናንተን ጥንካሬ ወይም ጠንካራ ጎናችሁን ማየት ጀምሩ። እናንተ ያ ሲፋ አላችሁ። የመጀመሪያ ጠንካራ ሴት ዋነኛ መገለጫዋ ራሱ የሆነ ሙስተቅል መሆኗ ነው። ራሷን የቻለች መሆኗ ነው። ራስን መቻል ደግሞ በገንዘብ ብቻ አይደለም፣ ሀታ በሀሳብ በአስተሳሰብ ደረጃ፣ በውሳኔ ደረጃ፣ የአኗኗር ህይወትሽን በመምረጥ ደረጃ የሚጠቅምሽን የሚጎዳሽን ነገር የመለየት አቅም ሲኖርሽ እነዚህ ነገራቶችሽ ይሄ በራስሽ ያለሽ የመተማመን፣ በራስሽ ያለሽ confidence፣ በራስሽ ያለሽ ውሳኔ፣ እያንዳንዱ ነገራቶችሽ ይሄ የጠንካራ ሴት መገለጫ ነው። ያ ደግሞ ሁላችንም ጋር አለ፣ ግን አላስተዋልነውም። እንደ ደካማ ጎን አድርገን ልንቆጥረው እንችላለን። የሆነ በገንዘብ ብቻ የጎለበተ፣ በገንዘብ ብቻ የበረታ፣ በንብረት ብቻ የበረታ ማንነትን የምንጠብቅ ሰዎች ካለን እኛ ጋር ያለውን ስብዕና፣ ቆንጆ ስብዕና እናጠዋለንና የመጀመሪያው የጠንካራ ሴት መገለጫ ራስን መቻል ነው። እናንተ ደግሞ ራሳችሁን የቻላችሁ ስለሆናችሁ ወደሚቀጥለው ሲፋ ትሄዳላችሁ ማለት ነው። ተስማማን ሀባይቢና? ሁላችንም ስደት ላይ ያለንም ሆን አገር ውስጥም ሆን በየትኛውም ሁኔታ ላይ ሆነን ህይወትን ለማሸነፍ ደፋ ቀና እያልን በራሳችን ውሳኔ ተነሳስተን በቃ እየለፋን ያለን እህቶች ይሄ የጥንካሬያችን መገለጫ ስለሆነ ኢንሻአላህ አላህ ስብሐነሁ ወተዓላ ወበሽር ሳቢሪን ብሏል። ኢንሻአላህ ከዚህ ፈተና በኋላ ምቾትን የምታገኙበት፣ በምትሰሩት ስራ ላይ ደግሞ ስኬትን የምትጎናጸፉበት ጊዜ ይመጣል ማለት ነው። ሌላው ሀያቴ ሁለተኛው ከራሳችን ጋር ያለን ግንኙነት ማማር ነው። እንደነገርኳቸው ብዙ ጊዜ እኛ ጋር ያለውን ጠንካራ ጎናችንን፣ መልካሙን ነገራችንን እያጣ ነው ያለብንን ጥሩ ነገር ሳናደንቀው፣ ራሳችንን ሳናመሰግነው፣ ራሳችንን ሳንቀበለው፣ ራሳችንን ሳንወደው፣ ለራሳችን ሳንኖር፣ ራሳችንን ሳናዳምጥ ከራሳችን ጋር ጸበኛና ግጭተኛ ሰዎች ሆነን የምንኖርበት ሀያት አለና ያችን life አሳልፈናት already እኛ መቀየር የምንችለው ነገር ጋር ብቻ እየተጋፈጥን እኛ ግን መቀየር የማንለውጠው የምንችለው ነገር ሊኖር ይችላል። አንዳንዴ ከመልካችን ከገጻችን ሊሆን ይችላል፣ ከቤተሰቦቻችን ሁኔታ አህዋል ሊሆን ይችላል፣ የተፈጠርንበት አህዋል፣ ብዙ ነገራቶች አሉ እኛ መቀየር የማንችላቸው በአላህ ስብሐነሁ ወተዓላ እጅ ውስጥ ያሉ፣ ሁሉም በሱ ሆኖ ሳለ ማለት ነው። እና እነዛን ነገሮች ያ እኔ ነኝ፣ በቃ ይሄ እጥረቴ ነው፣ ይሄ ውፍረቴ ነው፣ ይሄ አነጋገሬ ነው፣ ይሄ አመጋገቤ ነው፣ ይሄን ማንነትሽን ሙሉ ለሙሉ እርቅ አድርገሽ በቃ ማለት በፍቅር የምትቀበይበት ሁኔታ ላይ መድረስ መቻል አለብሽ። ይሄ የሆነ sorry የሆነ አስመሳይነት የተሞላበት ሁኔታ አይደለም። እንደዛ ሲሆን በኋላ ህመም ነው የሚያመጣው። የሆነ ለጊዜው ልክ እንዲህ የሆነ ነሻጣ ነገር ምናምን ትሰሙና I love myself፣ በቃ ራሴን በጣም ነው የምወደው ምናምን ብለሽ ራስሽን አቅፈሽ፣ ራስሽን ስመሽ፣ ራስሽን ቫዝሊን ምናምን ለአንድ ቀን ለሁለት ቀን ቀብተሽ የምታታልዪው አይነት ነገር አይደለም። ራስን መቀበል በሂደት ብቻ በመቀመጥ፣ ከራስ ጋር በማውራት፣ ድክመትን በማወቅ፣ ጥንካሬን በመለየት፣ ነገሮችን በመመዘን የሚመጣ ነገር ነው። እና ቁጭ ብለሽ ከራስሽ ጋር በማውራት፣ ከራስሽ የማትወጂውን ባህሪዎችሽን በማየት፣ ማስተካከል የምትችይውን ነገር ማስተካከል እንዴት እንዳለብሽ በማወቅ፣ የሆነ ከራስሽ ጋር ግን ያለሽ ግንኙነት በጣም so soft፣ በቃ በጣም ቆንጆ የሆነ ግንኙነት ሊኖርሽ ይገባል። በዙሪያሽ የሚጎዱትን ነገሮች በማስወገድ፣ የማትፈልጊውን ነገር ካለማድረግ መቆጠብ። በቃ የማልፈልገው ነገር ነው አላደርገውም፣ ምንም የሚያስገድደኝ ነገር የለም ከነፍሴ በላይ፣ ገብቶሻል። በቃ የመጀመሪያ ደረጃ የምትሰጫት ነፍስሽ ናት። ነፍስሽን ስታስተካኪ ነው አንቺ በዙሪያሽ ያሉት ነገሮች የሚስተካከሉት። እና መስዋዕትነት የምትከፍልላቸው በማንኛውም ነገርሽ ነገሮችሽን ሁሉ የምትሰጫቸው ሰዎች አንዳንዴ የሚገባቸው ሰዎች ስለማይሆኑ ቅድሚያ ለራስሽ ትኩረት ስጪ። ከራስሽ ጋር የታረቅሽ፣ ራስሽን የተቀበልሽ፣ ከራስሽ ጋር ግንኙነትሽ ያማረ ሲሆን ከውጩ ጋር የማያምርበት ምክንያት አይኖርም። የተቀበለ በአንቺነትሽ እየተቀበለሽ ስለሚመጣ ከአንቺ ጋር ግጭት አይኖርም፣ ጭንቀት አይኖርም። ግንኙነት ፈረሱ አልፈረሱ፣ ቀጠሉ አልቀጠሉ፣ ምንም በቃ አንቺ ጋር የሚያመጣው ለውጥ አይኖርም ማለት ነው። ብዙ ጊዜ ከመታመም ከህመም እንድናለን። ራሳችን ጋር የታረቅን ሰዎች ስንሆን እንድናለን። ዛሬ ግን እንዴ ነው ኒቃሜ በጣም እንትን ብሏል መሰለኝ ሳህ ወለላ? እና ያ ጀማዓ ኢንሻአላህ ይህን ይመስላል። ሶስተኛው ነገር ጠንካራ ሴት የሆነ ድጋፍ አድርጋ በሆነ በህይወቷ ውሳኔ ላይ ድጋፍ አድርጋ ያ ድጋፍ ያደረገችበት ነገር በተሰበረ ቁጥር አትሰበርም። በተለይ በተለይ ወንድ ልጅ ድጋፍ አድርገሽ በህይወትሽ የምትይዥው ነገር ካለ ወይም የምንይዘው ነገር ካለ፣ actually እኔ የለኝም፣ እንደዛ የምትሆኑ ከሆናችሁ ይሄ ትልቅ wrong ነው። ባል በባልነቱ ሀቅ አለው፣ ቤተሰብ በቤተሰብነቱ ሀቅ አላቸው። ማንኛውም ሰው በግንኙነታችን ውስጥ ሀቅ አለው። ግን ማንም ሰው ላይ መደገፍ አልፈልግም። እንዳልኳችሁ ራስን መቻል የሚለው ነገር የጠንካራ ሴት መገለጫ ነው። ያ ደግሞ በገንዘብ ብቻ አይደለም፣ በውሳኔም በአስተሳሰብም በእያንዳንዱ ነገርሽ ራስሽን በማቋቋምሽ በአስተሳሰብሽ በሁሉ ነገርሽ ጠንካራ መሆን አለብሽ። ሁለተኛ በህይወትሽ ያለ ሰው እሱ ድጋፍ ነው ብለሽ አምነሽ ሙሉ ለሙሉ ህይወትሽን በሙሉ በሱ ላይ መጫን የለብሽም። ራስሽን የቻልሽ ሴት መሆን አለብሽ። በእያንዳንዱ ነገርሽ እስካለ ድረስ ማድረግ የምትችይውን የሚገባውን ነገር ባለማጓደል፣ ነገር ግን ያ ሰው ቢኖርም ባይኖርም ህይወቴ ይቀጥላል፣ አላማዬ ይሄ ነው፣ ፕላኔ ይሄ ነው፣ በዚህ መንገድ እሄዳለሁ ብለሽ የራስሽ የሆነ ነገር ያለሽ ሙስተቅር የሆንሽ እንስት መሆን አለብሽ ማለት ነው። ይሄ ለራሳችሁ ሁሉ የምትነግሩት ነው። ማንም ሰው በህይወታችሁ ቢኖርም ባይኖርም የእናንተ ማንነት የሚሰበር ነገር መሆን የለበትም። አዎ ሀዘን ሊኖር ይችላል፣ መበሳጨት ሊኖር ይችላል፣ የፈለጉትን ማጣት ብዙ ነገር ሊገጥም ይችላል። ግን ያን ተቋቁሞ ማለፍ የምትችይበት አቅም ከወዲሁ መስደርሽ ወይንም ያንቺ ቁልፍ ነገርሽ መሰረታዊ ነገርሽ የተስተካከለ መሆን አለበት ማለት ነው። እና ውድ እህቶች ማንም ላይ ቢሆን ህይወታችሁን እንትን አትበሉት፣ እዛ ሰው ላይ አታስደግፉት። ይሄ ብዙ ጊዜ ሁላችንንም የሚጎዳ ነገር ስለሆነ በጓደኛም ይሁን በቤተሰብም ይሁን በትዳር አጋርም ይሁን በማንም ይሁን ህይወታችሁን ሌላ ሰው ላይ አታስደግፉት። ራስሽን የቻልሽ ሁኚ። Of course የሰዎችን ሀሳብ ስሚ፣ የሰዎችን ምክር አዳምጪ፣ የሰዎችን አስተያየት ተቀበይ። ግን ራስሽ ወስኚ፣ ራስሽ መዝኚ፣ ራስሽ ምረጪ እንጂ ሰዎች በአንቺ ላይ እንዲወስኑ፣ እንዲመርጡ ወይንም በአንቺ ላይ የእነሱን ሀሳብ እንዲጭኑብሽ አትፍቀጂ ማለት ነው። ይሄ የጥንካሬሽ እንትንም አይደለም፣ ምልክትም አይደለም፣ ጠንካራም እንድትሆኝ አያደርግሽም። ነገር ግን ጠንካራ ሴት በቸገራት ሰዓት ቸገረኝ ትላለች፣ ባጣች ሰዓት አጣሁ ትላለች፣ በጎደላት ሰዓት ጎደለኝ ትላለች፣ የማታውቀውን ትጠይቃለች። ይሄ የአንቺን የጥንካሬ ባህሪ የሚያጎል ስብዕና አይደለም። ያለብሽን ክፍተት ማሻረክ፣ share ማድረግ፣ ያን ክፍተትሽን ለመሙላት መጣር ያ የአንቺ ደካማ ጎን አይደለም። بالعكس ጠንካራ ጎንሽ ነው። የሌለሽን ነገር አውቀሽ መፈለግ ማለት ነው። እና ግን ሰዎች ግን በአንቺ ላይ በህይወትሽ ላይ ሀሳባቸውን እንዲጭኑብሽ በፍጹም አትፍቀጂ። አንቺ ጠንካራ መሆን አለብሽ ሁሌም። በተለይ ይሄ ከራስሽ ጋር ያለሽ ግንኙነት የሚለው ላይ ውብ ነገሮችን በመስጠት፣ በውጭ ጉዳይ ላይ ብቻ ሳይሆን እንደ አእምሮንም በመመገብ ደረጃ ላይ የምትሰሪለት የምትለፊለት፣ ማንም ቢኖርም ባይኖርም የሆነ ነገሮችን መሻገር እችላለሁ የሚለው አቅም አንቺ ጋር እስኪኖር ድረስ መስራት ያለብሽ ነገር ነው እላለሁ ማለት ነው። حبايبي في الله፣ ሁላችንም በምናውቀው ነገር ተጠቃሚ አላህ ያድርገን። የማንችለው ነገር የለም። ኢንሻአላህ እንችላለን። ካለንበት ነገር እንሻገራለን። ያለፉትን ነገር እንረሳለን። የማናውቀውን እንጠይቃለን። ያወቅነውን ደግሞ መዝነን እንወስነን እንኖራለን ማለት ነው። እና ሀያታችሁ ያማረ ይሁን ውድ እህቶች፣ ጠንክሩልኝ ኢንሻአላህ። እናንተ የኡሙም ተስፋ ናችሁና በርቱልኝ። ባላችሁበት ሰላማችሁ ብዝት ይበልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።